ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረሜና የአሼ ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያችኋለሁኝ። ሰላም ጤና ተመኘውላችሁ። እንዲሁም የሌላ እምነት ተከታዮች እንደምን አላችሁ? እኔ ሰላም ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልን። ቻናላችንን subscribe በማድረግ ቤተሰብ አርጉን። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ አርጉን እላችኋለሁኝ። Like፣ comment፣ share በማድረግ ተባበሩኝ። እወዳችኋለሁኝ፣ አከብራችኋለሁኝ ውዶቼ። ሽንት ቤት እያጠብኩ ነው የመጣሁትና እና subscribe በማድረግ ተባበሩን። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ያላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እና አዲስ ነው የከፈትኩት፣ አዲስ ነው የጀመርኩት። እስቲ ተባበሩኝ። አገሬ ልገባ ስለሆነ አገሬ ስገባ የግድ እችን ቻናል 1000 subscribe መሙላት አለብኝ። አዲስ ነው የከፈትኩት። እባካችሁ ረሜና አሼ ብላችሁ subscribe አድርጉን። ረሜና አሼ የሚል ቻናል የኔ ነው። ስለዚህ ቤተሰብ አድርጉን እላችኋለሁኝ። እወዳችኋለሁኝ፣ አከብራችኋለሁኝ። በመቀጠል ሁሉ ነገር ብዙ ነገራቶች ያኔ ድራማ፣ prank ሁሉ ነገር ይቀርብበታል። ምክንያቱም ኢንሻአላህ አላህ ለሀገራችንም ያብቃን፣ ሀገራችንንም አላህ ሰላም ያርግልንና ስለዚህ ቤተሰብ አድርጉን። እወዳችኋለሁኝ፣ አከብራችኋለሁኝ። ስለዚህ ውድ ወዳችሁና ፈቅዳችሁ ደግሞ subscribe ያደረጋችሁኝ በጣም ነው የማመሰግነው። አላህ ይስጥልን። ሌላው ደግሞ ሌሎቻችሁም የምታዩት ሁላችሁም subscribe ማድረግ አያስከፍልም፣ ዋጋ አያስከፍልም። ለእኛ ግን ዋጋ አለው፣ ለእኔ ዋጋ አለውና ቤተሰብ አድርጉኝ። እሺ፣ ይሄ ረሜና አሼ የምለው ቤተሰብ በማድረግ subscribe በማድረግ እባካችሁ ብዙ ነገራቶችን ብዙ ቀልድ ብዙ ነገራቶችን ጊዜ ባገኘው ሰዓት እሰራለሁኝ። ኢንሻአላህ ባላህ ፍቃድ ኢንሻአላህ بإذن الرحمن። ስለዚህ subscribe አድርጉን፣ የደውል ምልክቷን በመጫን የጆሮ ምልክት ሲመጣላችሁ በመንካት ሁሌ የምሰራላቸው ብዙ አይነት ነገራቶችን ለመስራት አስቤያለሁ። ስለዚህ ኢንሻአላህና ቤተሰብ አድርጉን። ስለዚህ እኔ የምሰራቸው ቪዲዮዎች ደግሞ እንድደርስላችሁ ሴትዮ የደወለች መስሎኝ ነው እኔ ደግሞ የደነገጥኩትና معليش ቶሎ ብዬ ወደ ኋላ ዞር አልኩኝ እና ስለዚህ ቤተሰብ አድርጉን እላችኋለሁኝ። እወዳችኋለሁኝ፣ አከብራችኋለሁኝ። Bye bye። በጓንት እንዴት አድርጌ bye ልበላችሁ አለማድረግ ይሄውና በአየር ላይ ብያለሁኝ። እና ልጄ ደግሞ በዛ በኩል እየተንጫጫ ነው እና አላህ ይጠብቃቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለእስረኞች ድምፅ መሆን ፈልጋለሁ። የመጣ ነገር ቢመጣ ለእስረኞች ድምፅ መሆን ፈልጋለሁ። እውነት እስረኛዎች ላይ ድምፅ የሚሆነው እውነት ለመናገር እዛው እስር ቤት ሆኖ ራሱን አሳልፎ ሰጥቶ እውነት እዛ ጋር ቢታወቅ እኮ ይመታል፣ ይገረፋል፣ በህይወቱም ላይ አደጋ ሊመጣበት ይችላል። ስለዚህ ጀማል ብቻ ነው እውነት እዛ ጋር እየጮኸ ያለው። ግን ሌላው እኔ እንጃ ትላልቅ ሚዲያ ያላቸው ምናምን፣ እኔ እውነት ሚዲያ ትልቅ ሚዲያ ብኖረኝ ከነሱ ውጭ ሌላ ነገር ምንም ነገር አላደርግም። ለምን ህፃን ልጅ እኮ ነው። እኔ አሁን እዚህ ጋር እውነት አያችሁ፣ ከውስጥ ሌላ ልብስ አለኝ፣ ከላይ ግን ይህንን ልብስ ደርቤያለሁ። እዛውም ላይ እየበረደኝ ነው እውነት እንጃ ብቻ እውነት እንደዛም እየበረደኝ ግን ህፃናት ሰብይ ምንም የማያውቁ ሰብዮች በላጥ ላይ ተኝቶ የዝባላ ኪስ ለብሶ እኔ እውነት ለመናገር የዚህም ሀገር መንግስት ሆነ የሀገራችንን መንግስት ሆነ እታቅላ እታቅላ የወጪ ኢላ ያ አላህ ያ ረቢ፣ እኔ እሱን ነገር እኔም ሳነሳው ራሱ ውስጤ አይችልም። ለምን እንደሆነ አላውቅም። ባላነሳ ይሻለኛል። እንዴት እንደሆነ አላውቅም። የወጄላ እዋቸው፣ የወጄላ እዋቸው። እስቲ የሀገራችንን መንግስት ከሆነ የዚህም ሀገር መንግስት ከሆነ እውነት ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ልጆች እና ሴቶች ከፊት ለፊት ሲመጡ ሲያገኙ ምንድን ነው ያሉት? እኔ እኮ እናንተ ዘንዳ ብዙ ቦታ አለው።
እኔ ለእናንተ የሚሰጣችሁ እኮ ለሴቶችና ለህፃናት ብዙ ቦታ አለው አይደል እንዴ ያሉት ረሱላችን ሰለላሁ ዐለይሂ ወሰለም። እኔ በአረብኛው መፈሰር ቢያቅተኝም ራሱ የሰማነው ሀዲስ እነሱ እኮ በቋንቋቸው ያውቃሉ። ግን ለምን ህፃን ልጅ እዛው እየተወለደ፣ ኧረ ኢተቂላ ኢተቂላ ኢተቂላ፣ አላህን እንፍራ። እውነት ሀገራችንም ላይ ከሆነ ዶክተር አብይ እውነት የተከበሩ ሰው ናቸው። እውነት ለዚህ ቦታ ክብር ሰጥቶ እነዚህን እስረኞች ተመልክቶ እነዚህን እስረኞች እንዲያወጡልን እኔ በትህትና ጠይቃለሁኝ። እውነት እኔ በአክብሮት የሚጠይቃቸው ነገር ብኖር ዶክተር አብይን ይህንን ነገር ነው። እውነት መናገር እውነት እኔ እዛ ቤት እስር ቤት ያሉትን ስቃይ የህፃናቶቹን እንትን ሳይ የዚህ ባለ ኪስ ለብሶ ሳይ እውነት እኔ እንጃ መናገር ሁሉ ያቅተኛል። እኔ ما أدري ብቻ ما أدري أنا ما بعرف والله ليش። እኔ አንድ ልጅ ህፃን ልጅ ወልጄ ከሆነ እኮ እኔ ነኝ እንጂ ጥፋተኛ፣ ያ ልጅ ሰብኮ ሰብይ ነው፣ ምንም አያውቅም። I don't know ما أدري ምንም እኮ አያውቅም። ምንም የሰራው ነገር ምንም የሰራ በደል እኮ የለውም። ያ ህፃን ልጅ ሰብይ እኮ ነው፣ አፉን ያልፈታ ጡንጦ ረዳ የሚጠባ ጡንጦ የሚጠባ ልጅ ምን አድርጎ ምን ያውቃል? እኔ እንጃ ብቻ ወላሂ። ስለዚህ እኔ እንጃ እኔ የምለውም ነገር ይህንን ነገር ሳነሳ በጣም ስሜታዊ ስለሚሆን ነው፣ ይቅርታ አድርጉልኝ። እኔ እውነት ለብቻዬ ቁጭ ብዬ ቤት እንዲህ ቁጭ ስለ ራሱ ውስጤ እንሰፈስፋል። ለምን እንደሆነ አላውቅም ሳየው እኔ እንጃ ወላሂ። ብቻ አላህ ይድረስላቸው። አላህ ስብሓነ ወተዓላ ራሱ ምሕረቱን ያውርድላቸው። ወላሂ እኔ እንጃ፣ እኔ እንጃ ወላሂ ማለት የመጣውን ፈተና ይሄንን እውነት ሰው እኮ በሀገሩ ላይ ሲያበላ ሳይበላ የሚያድር ማንም የለም። ግን ወላክን ሰው የደረሰበት ደርሳለሁ። እቺ ሴት እኮ በውሃም ተሰዳ ብትመጣ ወላክን ተሳፍራም ብትመጣ ወላክን በዝያራም ብትመጣ ወላክን በሀጅና ኡምራም ብትመጣ እለወጣለሁ፣ እሰራለሁ፣ ቤተሰቦቼን እለውጣለሁ፣ የራሴን ኑሮ አሻሽላለሁ ብላ ነው። ግን አልሐምዱሊላህ ወለከ አልሐምድ ወለከ ሽኩር። አሁን ሀገራችንም እየተለወጠች ነው። ሀገራችንም አልሐምዱሊላህ እንደ ድሮ አይደለችም። እንደ ድሮ በሀያል እንትንን ተረግጣ አይደለም ያለችው። አልሐምዱሊላህ አላህ ዶክተር አብይን አላህ ከጠበቀውና በዚህ ከዘለቀ ኢንሻአላህ ሀገራችንም ላይ ሰርተን እንለወጣለን። ሀገራችንም ላይ እንሰራለን። መስራትኛ ብንፈልግ ባባ روح هناك እንሰራለን። روح بابوي روح روح ما في شيء ما في يا قلبي أنا ما في شيء روح። እና ወላሂ በጣም ነው የሚያሳዝነው። እኔ እውነት አሁን ሀላ ጠይቅ ቀይር እና እውነት እውነት ለመናገር በጣም ነው የሚያመው። በጣም ያማል። በጣም እኔ እውነት እዚህ እውነቴን ነው። ከአሁን በኋላ አንድ ሴት በስደት አታግቡ፣ እውነት አታግቡ። እኔ እውነቴን ነው፣ አታግቡ ነው የምላችሁ። በጣም የምመክራችሁ ነገር በስደት አታግቡ። የስደት እንትን ስራ ይቅርባችሁ። አሁን ሰው እየመጣ ነው መሰለኝ፣ አቋርጠዋለሁ ቪዲዮ። ማናችሁም በስደት ትዳር ይቅርባችሁ። ከአፍንጫ አገርሽ ላይ ሄደሽ አግቢ፣ በሀገራችሁ ሄዳችሁ አግቡ። የዝን የእስር ቤት የህፃናትን ችግርና ፈተና እዩ። በስደት የምታገቡ ልጆች የእስር ቤት ፈተናና ስቃይ ምን እንደሆነ እዩት። እውነት ምን እንደሆነ እያየን ነው፣ እዩት። ስለዚህ በስደት አታግቡ። ስደት ብዙ ነገር ምስት እዚህ እያለች ባልን ይነጥቃል። እደቦት ትንሹ ሞት በሉት። ባል እዚህ እያለ ምስትን ይነጥቃል። ከዛስ እንዴት ነው የሚሆነው? እነዚህ ሰዎች ተጎሳጠሉ አልተጎሳጠሉ፣ እኛ ልጆቻችን እኔ መሰለን አሁን ልጆችን ባለቤቴን ሀገር ነው ጥዬ የመጣሁት። ኢንሻአላህ بإذن ረህማን አላህ ወስዶ እንዲጨምረኝ ዱአ አድርጉልኝ። ግን ለምን ቢመጣም የመጣሁት እነሱን ትቼ ነው የመጣሁት። ለምን ከቤተሰብ ጋር ነው፣ ሀገር ላይ ነው፣ በሀገራቸው ነው ያሉት።
እኔ እውነቴን ነው የምላችሁ፣ በሀገራቸው ነው ያሉት። ስለዚህ አላህ ከዚህ ፈተናና ከዚህ ጭንቅ አላህ ነጃ እንዲያወጣን ዱዓ አርጉ። እወዳችኋለሁኝ፣ አከብራችኋለሁኝ። ቻናላችንን subscribe አርጉን። ረሜና ረሜ አሼ ካላችሁ ይመጣላችኋል። እወዳችኋለሁኝ። Bye bye። ሰላም አለይኩም ወረህመቱላሂ ወበረካቱ። معليش ትንሽ ስሜታዊ ስለ እስር ቤት ሳነሳ ስሜታዊ ስለሚሆን ነውና አፉ በሉኝ። እወዳችኋለሁኝ እላችኋለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።